ቀጥል። እሺ።
በጋሻው ይመር ነው የምባለው፣ የአለፋ ወረዳ ዋና አስተዳዳሪ ነኝ። ከዚህ እየተነሳ ካለው በወረዳችን ካለው የመብራት ችግር ጋር ተያይዞ ያው ጉዳዩ በጣም አሳሳቢ የሆነ እና በወረዳችን ላይ በተለይም ሻውራ፣ ጸደማርያም፣ ደንገልበር መብራት የምንሰራባቸው አካባቢ ላይ ሰፊ የሆነ ችግር ገጥሞናል። ይሄን መሰረት አድርገን እኛም እንደ ወረዳ ዝም ብለን አላየንም። ከዞን የመብራት ኃይል አስተባባሪዎች ከዞን ተነጋግረን መፍትሄ ስናጣ ክልል ካሉ የመብራት ኃይል አስተባባሪዎች ጋር እየተነጋገርን ችግሩን ለመፍታት ጥረት እያደረግን ነው። ግን አሁንም ቢሆን በዘላቂነት የመብራት ኃይሉ የመቆራረጡ ችግር እየተፈታ አይደለም። ዛሬም ትናንትናም በተደጋጋሚ እየጠየቅን ነው። ከ2 ሳምንት በላይ ነው እንግዲህ ሻውራ መብራት አልባ የሆነችው። ቢመጣም ለ2 ሰዓት ለ1 ሰዓት መጥቶ ተመልሶ የመጥፋት ችግር ነው ያለው። የፓወር ችግርም አለበት። ከዚህ ጋር በተያያዘ ወጣቶች በተለይ በማህበር የተደራጁ ወጣቶች ሰርተው ራሳቸውን ለመለወጥ አልቻሉም። ራሳቸው ወጣቶች ይመጣሉ። የንግዱ ማህበረሰብ የወፍጮ ችግርም በጣም ሰፊ ችግር እየገጠመው ነው። ያው አስፈጭተው የዕለት ጉርሳቸውን ለማበርከትም ጭምር ከፍተኛ የሆነ የመብራት ችግር የመቆራረጥ ችግር ስላለ
ሆስፒታሎች አሉ ሁሌም እዛ ሆስፒታል ያለው ችግር
ሆስፒታል ላይ ሰፊ ችግር አለ። እናቶች ያው መብራት ተጠቃሚ ስላልሆነ አሁን ሻውራ ለስሙ ሆስፒታል ተከፈተ ተባለ። ግን ከዛም በኋላ ያለውን ትራንስፎርመር መጥቶ ተቀምጧል። ያንን ለማስኬድ እንኳ ችግር የገጠመብን ሁኔታ ነው ያለው። ስለዚህ ሆስፒታሉም አገልግሎት እየሰጠ አይደለም በመብራት ኃይል ችግር። ይህንም ራሱ እንፍታ ብለንም እንትን ስንል ነገ ዛሬ ይባላል እንፈታለን፣ substation ተጠቃሚ ትሆናላችሁ በሚል አሁን በሰሞኑ ተፈጥሮ ከነበረው ችግር ጋር ተያይዞ እስከ ጨዋሂት ጣቁሳ አካባቢ የመንገድ ችግር ነበር። እዛ ጋር አያይዘው ወደኋላ ማለት አለ መጠን ስራ እንሰራለን ነው። አሁን መገፋፋት ነው። ዞን እንጠይቃለን። የዞኑ በተለይ ሊበንና ዱሬቲ አካባቢ ያሉ የመብራት ኃይል ሰራተኞች ራሳቸውን ለማስተካከል ሲባል ወደ እኛ አልፎ የሚመጣውን መብራት እንዲቋረጥ የማድረግ breaker በቋሚነት አለፋ ተጠቃሚ መሆን አለበት፣ ሻውራ ተጠቃሚ መሆን አለበት ተብሎ ቃል ይገባል። ግን እስካሁን በዘላቂነት ክልሉን መፍትሄ እየሰጠው ያልሆነ ወረዳ አለፋ ወረዳ ነው። ህብረተሰቡ በስፋት ቅሬታ እያቀረበ ነው። ቀጣይም ቢሆን በዚህ በኩል ዘላቂ መፍትሄ ካልተሰጠው ሻውራ።